ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁልን? መንታ መንገድ ሰዓት ላይ ነው የምንገኘው። በዚህ ሰዓት እንግዲህ ለውሳኔ የቸገሯችሁንና የከበዳችሁን ታሪኮች እያደረሳችሁን ነው የምትገኙት። እኛም ደግሞ ታሪኩን ወደ ህዝብ ካቀረብን በኋላ የሚያስፈልጉ ባለሙያዎችን ከዲን ጋር ከሸሪያ ጋር የተገናኘ ሲሆን ሼኾችን እየጋበዝን እንዲሁም ደግሞ የስነ ልቦና ድጋፍ ሲያስፈልገው እንደዛ እያደረግን ነው የምንገኘው። ለዛሬ የደረሰን ታሪክ አለ። በዚህ አጋጣሚ ንቁ ተሳትፎ እንድታደርጉ የተለመደ ግብዣችን ነው። አሁንም ታሪክ አለን ለውሳኔ የቸገረ መንታ መንገድ ላይ ያቆመ ሀሳብ አለን ካላችሁ ደግሞ በ9282 ላይ MM ን በማስቀደም እንዲሁም ደግሞ በ0948 9921 21 ማቅረብ ትችላላችሁ። ላኩልን፣ አድርሱን፣ ወደ ተመልካች አቅርበን ተመልካች ትምህርት እንዲያገኝበት እንዲሁም ደግሞ ሀሳብ አስተያየቱን እንዲያደርስበት እናደርጋለን። ውድ ተመልካቾቻችን እናንተም በባለ ታሪኮች ጫማ ላይ ሆናችሁ ታሪኩ ይመለከተኛል እያላችሁ ሀሳባችሁን ሳትሰስቱ ስለምትሰጡን እጅግ አድርገን እናመሰግናችኋለን። ለዚህ ሳምንት የደረሰንን ታሪክ አዘጋጅተነዋል፣ እንደሚከተለው አቀርበዋለሁ። አባቴ ከብዙ ዓመታት ህመም በኋላ ምድርን ሲሰናበት እኔና እናቴ አባቴ ጥሎልን በሄደው ሀብትና ንብረት ኑሮን እየገፋን ሰነባበትን። የኋላ የኋላ ግን እናቴ አባቴን በማስታመም ብዙ ስቃይ ስለተሰቃየችና ችግሮች ስለደረሱባት የትዳር አጋር ማግኘት አለባት ብዬ ወስኜ እንደምንም አግባብቼና ጨቅጭቄ አንድ በቅርብ የምናውቀውን ሰው እንድታገባ አደረግኩ። ታዲያ ከዚህ ሰው ጋር ጥሩ የሚባል ጊዜያትን ማሳለፍ ጀመሩ። ሀዘንና ጭንቀቷን ረሳችበት። ጠውልጎ ለነበረው የመኖር ተስፋዋ ስንቅ ሆኖ ልምላሜን አጎናጸፈላት። እኔም ለዚህ ወጋገን ምክንያት በመሆኔ ደስታ ይሰማኝ ጀመር። ትዳራቸውም አመት፣ 2 አመት፣ 3 አመት ብሎ ጊዜያትን አስቆጠረ። ለእኔ ወንድም ወይም እህት ወልዳ ዘሯን መቀጠል የዘወትር ህልሟ ቢሆንም ሀዘንሽን ከረሳሽ ይበቃል ብሎ ነው መሰል ችግሩ ከማን እንደሆነ ባልታወቀ ምክንያት አንድም ፍሬ ሳታገኝ እርሷም ዱንያን ተሰናበተች። እኔና እናቴን የዳርኩት እንጀራ አባቴ እናትና አባቴ ባወረሱኝ ቤት ውስጥ ለአመታት ኖርን። ሁለታችንም ቋሚ ስራ የነበረን ሲሆን እኔ በስራ ላይ ያለሁ ድንገት በደረሰብኝ አደጋ ምክንያት ጭንቅላቴ ላይ በደረሰ ጉዳት በከፊል የማውራት ችሎታዬ ስለተገደበ ስራዬን በአግባቡ መከወን ተቸግሬ ቤት ቀረሁ። መስሪያ ቤቱ ደሞዝ ስላላቋረጠብኝ የገንዘብ ችግር አልገጠመኝም። ነገር ግን ድንገት የሰማሁት መርዶ እንኳን በእውን በህልምም እንኳ ይገጥመኛል ብዬ ያልገመትኩት ዱብዳ እንደ እንጨት አድርቆ አስቀረኝ። እናቴ በህይወት ሳለች አሞኝቶና አባብሎ ሙሉ ውክልና እንድትሰጠው አድርጎ ኖሮ አንድም ፍንጭ ሳልሰማ የምንኖርበትን ቤት ሸጠው። እናቴን የዳርኩት የእንጀራ አባቴ የወላጆቼን ውርስ ቀማኝ። ሀገር ሰላም ብዬ በተቀመጥኩበት ቤት ቤቱ የኛ ነው በሚሉ ወገኖች እቃዬን ሰብስቤ እንድወጣ ያስጠነቅቁኝ ጀመር። ይህን ጉድ ከምሰማ ምን አለ ወላጆቼን ተከትዬ በሄድኩ ብዬ ተመኘሁ። ወዲህ ክስ አልመሰርት ነገር በብልጠት ያገኘው ውክልና አፌን አዘጋኝ። ወዲያ በአደጋው ምክንያት በስርዓት ማውራት ስለማልችል ሀሳቤን መግለጽ አለመቻሌ ስጋት ሆኖብኛል። ስንት የዋልኩለት ሰው ባደረሰብኝ በደል ስብሰለሰል እንቅርት ላይ ጆሮ ደግፍ እንዲሉ ጤናዬን ይታወክ ጀምሯል። መጠለያዬ፣ መጦሪያዬና የወላጆቼ ቅርስ በወሮ በላ መበላቱ ራስ ምታት ሆኖብኛል። ምን እንዳደርግ ትመክሩኛላችሁ? ይላል የዚህ ሳምንት ባለታሪካችን። እንግዲህ ውድ ተመልካቾች ባለታሪካችንን ያስጨነቀው ዋና ሀሳቦች አንደኛ እንጀራ አባቱ ከእናቱ ባገኘው ሙሉ ውክልና ምክንያት ዶክሜንቶች አርቋል ከቤት፣ እሱ እጅ ላይ ምንም አይነት ማስረጃ የለም። ሲቀጥል ደግሞ አደጋ ደርሶበታል ስራ ላይ እያለ። በዚህ አደጋ ምክንያት ሀሳቡን መግለጽ፣ ከሰዎች ጋር communicate ማድረግ፣ መግባባት እየቻለ አይደለም። ምን እንደሚያደርግ ግራ ገብቶታል። እንግዲህ በባለታሪካችን ጫማ ላይ ሆናችሁ ይሄን ብታደርግ ጥሩ ነው እያላችሁ ሀሳባችሁን እንደተለመደው ብታደርሱን ደስ ይለናል። ለባለታሪካችንም በቀጥታ እናደርሰዋለን። እንዲሁም ደግሞ በቀጣይ የህግ ባለሙያ ጋብዘን ስለዚህ ታሪክ ምን እንደሚል፣ መፍትሄዎቹ ምን እንደሚሆኑ ጥቆማዎችን እናደርሳለን ለባለታሪካችን። ቀጣይ ሳምንት እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ታሪኩ እንግዲህ የሰማችሁትን ይመስላል። ውድ ተመልካቾች፣ ወንድማችንን በዋነኝነት ያስቸገረው ጉዳይ ምንድን ነው? አንደኛ ወላጅ እናቱ ለእንጀራ አባቱ ውክልና ሰጥተዋል በህይወት እያሉ። አንደኛ በህመም ምክንያት አደጋ ደርሶበታል። በዚህ አደጋ ምክንያት Communicate አድርጎ ሀሳቡን ገልጾ መክሰስ አይችልም። እንዳይከስም ደግሞ ማስረጃዎች እጁ ላይ የሉም። በዚህ ሰውዬ ምክንያት ማስረጃዎች ከቤት ሸሽተዋል፣ እጁ ላይ የሉም። ስራ ያገኘው በዚህ በእንጀራ አባቱ ምክንያት ነው። ልጅ መሆኑን እንደ ማስረጃ ተጠቅሞ መክሰስ ቢችል እንኳን በከሰስኩኝ ማግስት መስሪያ ቤቱ ደሞዜን ያቋርጥብኛል። ሲቀጥል ደግሞ የሕክምና ወጪዎች አሉ። እነዚህን የሕክምና ወጪዎች cover ማድርገው መስሪያ ቤቱ በሚከፍለኝ ደሞዝ ነው። Still በጣም ጥሩ ሰዎች ናቸው። ስራዬን ባቋርጥም መስሪያ ቤቱን አልለቀቅም፣ አልተሰናበተም። ነገር ግን ደሞዙ still እየቀጠለ ነው፣ እየከፈሉት ነው። በከሰስኩኝ ማግስት እነዚህን ሰዎች ይህንን መስሪያ ቤት ላጣ ነው፣ የምከፍለው የሕክምና ወጪዎች አደጋ ላይ ሊጥሉኝ ነው። ትልቁ ምክንያቱ ይሄ ነው። ሌላው ደግሞ የመናገር ክህሎቱን አጥቷል። ማስረዳት የሚችልበት መንገድ የተገደበ ነው። ይህንን ደግሞ እኛም ከኛ ጋር ታሪኩን ለመቀበል በምናደርገው ጥረት ያስተዋልነው ጉዳይ ነው። እጅግ ከባድ እና የተወሳሰበ ሀሳብ ነው። ውድ ተመልካቾች፣ ባለታሪካችን ጫማ ላይ ሆናችሁ ሀሳብ አስተያየቶቻችሁን አድርሱን። ስለምትከታተሉን እጅግ አድርገን እናመሰግናችኋለን። የቀሪ የሞዳ ዝግጅቶች ይቀጥላሉ። የመንታ መንገድ ሰዓት በዚህ ተጠናቋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።